ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ ሁሉ ያላችሁ የዘር በሙሉ፣ ሰላም ክርስቶስ ከኔም ከእናንተም ጋር ይሁን እያልኩ ዛሬ ደግሞ ወደ እናንተ አጠር ባለች መልእክት መጥቻለሁ። ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ subscribe በማድረግ፣ ሀሳቡ ደግሞ ከተመቻችሁ like፣ comment፣ share በማድረግ እንድታበረታቱኝ እያልኩ በትህትና ጠይቃችኋለሁ። ወደ ቪዲዮ እንሄዳለን ማለት ነው።
የመጀመሪያው ነገር ምንድን ነው? አረብ ሀገር ያላችሁ፣ ስደት ላይ ያላችሁ በሙሉ የኢትዮጵያ ብር መውደቁን ልታውቁ ይገባል። የኢትዮጵያ ብር መውደቁን ልታውቁት ይገባል። በደንብ ስሙኝ፣ በደንብ ትኩረት ሰጥታችሁ ስሙኝ። የኢትዮጵያ ብር በአሁኑ ሰዓት የመግዛት አቅሙ ከሪያልም አንጻር ከምንም አንጻር እጅግ በጣም ወርዷል። ስለዚህ ምንድን ነው ይሄ ወንድማችን research እየሰራ ዳሰሳ እያደረገ ያገኘው ሀሳብ ምንድን ነው? በተለይ አብዛኛው አረብ ሀገር የሚገኙ እህቶች ወንድሞች ገንዘባቸውን በሐዋላም ሆነ በምን ወደ ኢትዮጵያ እየላኩ ባንክ ቤት ውስጥ ያስቀምጣሉ። ስለዚህ እነዚህ ሰዎች፣ እነዚህ እህቶች ወንድሞች ወይም ደግሞ አውሮፓ፣ አሜሪካ ያሉ ሊሆኑ ይችላሉ። ወደ ኢትዮጵያ ገንዘባቸውን እየላኩ ባንክ ቤት ውስጥ የሚያጠራቅሙ ሰዎች ኪሳራ ላይ እየወደቁ መሆኑን ልታስታውሳቸው ይገባል። ስለዚህ እጅግ በጣም ወሳኝ ሀሳብ ስለሆነ እያነሳሁት ያለሁት መፍትሄውንም እነግራችኋለሁ። የሰራችሁበትን ገንዘብ ወደ ኢትዮጵያ ልካችሁ ባንክ ቤት ውስጥ ስታስቀምጡ፣ ለምሳሌ ያክል አንድ ሴት፣ አንድ እህታችን ወይም አንድ ወንድማችን፣ በደንብ አዳምጡኝ። በጣም አጠር ባለ ሁኔታ ነው እያስረዳው ማልፈው። አንድ ወንድማችን ወይም አንዲት እህታችን ለምሳሌ ያክል በዚህ ዓመት፣ ባለፈው ዓመት 2016 ላይ ልትሉ ትችላላችሁ፣ እየሰራችበትን ወይም የሰራበትን ወደ ኢትዮጵያ ልኮ 300,000 ብር ወይም 400,000 ብር ባንክ ቤት ቢያስቀምጥ፣ አሁን 2017 ላይ ያንን 400,000 ብር ወይም 300,000 ብር አውጥቼ ልጠቀምበት ቢል የ200,000 ብር እና የ250,000 ብር አቅም እንኳን ላያገኝ ይችላል። በደንብ ስሙኝ። መፍትሄውንም ጠቁማለሁ። ለሌሎችም share አድርጉት። አንዲት ሴት ልጅ ወይም አንድ ወንድማችን አረብ ሀገር ሆኖ እየሰራ ወይም አውሮፓ፣ አሜሪካ ሊሆን ይችላል። ምንዛሬ መብዛቱን አትመልከቱ። ለምሳሌ ያክል በፊት 1000 ሪያል ሰጥታችሁ እዛ እዚህ ሀገር በኢትዮጵያ 15,000 ወይም ደግሞ 20,000 ምናምን ሲመነዘር ነበር። አሁን ከዛ ከፍ ብሏል። ወደ 30 ምናምን ሺህ የኢትዮጵያ ገብቷል። ያ መሆኑን አትመልከቱ። አንዳንዶቻችሁ ለምሳሌ ያክል ከዛ የምትልኩት 2000 ሪያል ልካችሁ እዚህ 60 ምናምን ሺህ ብር ሲገባላችሁ ባንካችሁ ደስ ይላችኋል። ያንን 60 ምናምን ሺህ ብር ከ7 እና ከ8 ወራቶች በኋላ ለማንቀሳቀስና ዕቃ ለመግዛት ብትሞክሩ ያ 60 ምናምን ሺህ ብራችሁ ልክ እንደ 40,000 ብር እንኳን አያገለግላችሁም። ይሄንን በጣም ወሳኝ የሆነ ቁም ነገር ያለው ነገር ስለሆነ ዛሬ እያስተላለፍኩ ያለሁት በደንብ አስቡበት። ኢትዮጵያ ውስጥ ያለው የገንዘብ አቅማችን እየተመናመነ የመግዛት አቅሙ economical crisis ወይም ደግሞ በኢኮኖሚ ትንታኔያቸው ወይም ኢኮኖሚስቶች በሚናገሩት አጠራሩ የብር ግሽበት ማለት ነው። Like ለምሳሌ ያክል እኔ ይሄንን የለበስኩትን ኮት በባለፈው ዓመት 13,000 ወይም 14,000፣ 15,000 ልትገዙት የነበረውን ኮት ወይም ስትገዙት የነበረውን ኮት ዘንድሮ 25,000 እና 30,000 ሊሏችሁ ይችላሉ ገበያው ላይ። That means የገንዘብ የብር የመግዛት አቅማችን ወርዷል ማለት ነው። ወርዷል ማለት ነው። ስለዚህ ልፋት እንዳይሆንባችሁ፣ ለምሳሌ ያክል 8 ዓመት 9 ዓመት ለፍታችሁ ዝም ብላችሁ ኢትዮጵያ ውስጥ ያለ አካውንታችሁ ገንዘባችሁ ላይ እያጠራቅማችሁ እያጠራቅማችሁ ገንዘቡን መታችሁ ነገ ከነገ ወዲያ የሆነ ነገር ልስራ ብትሉ መስራት አትችሉም። ከባድ የሆነ ኪሳራ ነው የሚያጋጥማችሁ። ይሄንን ጉዳይ ማንም አንስቶ ሲያወራ ስላልተሰማ
ውድ ቤተሰቦቼ፣ እንግዲህ ቪዲዮ እንደተከታተላችሁት ነው። እንግዲህ ሁላችንም ራሳችንን እንጠይቅበታለን ብዬ አምናለሁ። በዚህ challenge ውስጥ ያለን ሰዎች ማለት ነው። እና አብዛኞቹ ላይሆን ይችላል፣ ግን በዚህ challenge ውስጥ ደግሞ ያለ ግማሹ ሰው ይኖራል በሚል ነው ይሄ ነገር share ላደርጋችሁ የወደድኩት ማለት ነው። እርግጠኛ ነኝ ይኖራልም ደግሞ ማለት ነው። እና ብዙን ጊዜ ያው እኛ ውጭ ላይ ስንሰራ፣ እንግዲህ በሰው ሀገር ስንሰራ አብዛኞቻችን ጋር ያለው ነገር ምንድን ነው? ያው ቤተሰብ ገንዘብ እንዳያጠፋብን፣ ዘመድ አዝማድ ገንዘብ እንዳያጠፋብን አካውንታችን ውስጥ አስቀምጠን የሆነ ጊዜ ስንገባ invest ማድረግ፣ የሆነ ስራ ላይ invest አድርገን መስራት ነው የምንፈልገው። እና እውነት ያ ነገር ያስኬደናል ወይ? የእኛ ብር የዛሬ 2፣ 3 ዓመት፣ 4 ዓመት፣ 5 ዓመትም ሊሆን ይችላል የተቀመጠ ብር ነገ ጠዋት ሄደን ስራ እንጀምር ብንል እውነት ትክክል ያ ነገር ያስኬደናል ወይ፣ ብሩ ይሰራል ወይ የሚለው ነገር በጣም በጣም ራሳችን ልንጠይቅበት የምንችልበት ሁኔታ ላይ ነው ያለ ነው። እና ይህ ቪዲዮ የሚናገረው ይህንን ነው ማለት ነው። ምክንያቱም ብሩ መቀመጡ ዋጋ የለውም። ነገር ግን ምናልባት ምናልባት ገንዘብ እንኳን ይጠፋብናል ብለን ከፈራን እንደምንም ተብሎ ቢያንስ ቦታ ላይ ገዝቶ ማስቀመጥ። ምክንያቱም ወርቅ ነገ ከነገ ወደ ነገ እየጨመረ ነው የሚሄደው እንጂ መቼም እየቀነሰ አይሄድም። ይሄ የሚታወቅ ነገር ስለሆነ እንደዚህ ማንቀሳቀስ እንጂ ባንክ ቤት ብቻ ገንዘብን አሽጎ ማስቀመጡ ኑሮዎች ከጊዜ ወደ ጊዜ፣ ከወር ወር፣ ከአመት አመት በጣም እየጨመረ እንደሄደና ኑሮ በጣም እንደጋዠበ ብራችን ደግሞ እንደወደቀ ያው እያየነውም እና እየሰማነው ያለው ነገር ስለሆነ እውነቴን ነው የምላችሁ በጣም መንቃት ያስፈልጋል ማለት ነው። ምክንያቱም ብዙ ዓመት ስለተደከመ አይደለም። ለምሳሌ የዛሬ 2 ዓመት የነበረን ብር ዛሬ ዓመት ላይ ብንለው ምንም ሊያደርግልን አይችልም። ግን እኛ ብሩን እኮ እያሳደግነው መተናል፣ ብሩን እኮ እያበዛነው መተናል። በጣም በብዙ ሚሊዮን ብር ሊኖረን ይችላል። ግን ዛሬ ላይ ግን ምንም ነገር ሊሰራልን አይችልም። ኑሮም ከዛ በእጥፍ ሄዷል ማለት ነው። ማንኛውም ነገር ከቦታ አንጻር ስናዩ፣ ከኢኮኖሚ አንጻር ስናዩ፣ በማንኛውም ነገር ኑሮ በጣም ንሯል ማለት ነው። እና ከዛ የተነሳ ብራችን ከስር ከስሩ የሆነ ስራ ላይ ብናውለው፣ ምናልባት ነገሮችን በማመቻቸት ሱፐር ማርኬት፣ ሱቅ ነገር መክፈት ሊሆን ይችላል። እሱም ቢሆን ትናንት የነበረው እቃ ለነገ ጨምሮ ስለሚያድር ጥሎ አይጥልም ማለት ነው። እና ባንክ ቤት ከሚቀመጥ ይልቅ ገንዘብ የሆነ ስራ ላይ ቢውል ውጤታማ ያደርገናል በሚል ነው ይህንን ቪዲዮ ለእናንተ share ላደርጋችሁ የወደድኩት ማለት ነው። ስለዚህ ብዙዎቻችሁ ደግሞ እርግጠኛ ነኝ እንደምትወዱትና ይሄ ነገር ትክክል ነው እንደምትሉ አምናለሁ ማለት ነው። Like፣ comment በማድረግ አበረታቱኝ። በተረፈ ሌላ መረጃ ወይም ሌላ ደግሞ እንዲሁም አስተማሪ ለእኛ የሚጠቅም ነገር ይዤላችሁ እስክመጣ ድረስ ቸር።